ሲጀመር ማለት ነው። እሺ፣ እዚህ ጋር መውጣት አለበት መጀመሪያ ላይ የኔ እናት።
ውይ ብር አለ።
እዚህ ጋር አንጫ።
ውይ አሳዘንከኝ።
እግር እግር ስለማይ
እኔ ልጥረግልህ፣ ማርያም እኔ ልጥረግልህ ብርዬ ሞት እግሬን አልሰጥም።
እምቢ አትበይ። ቅድምም እግርሽን ስጪኝ መቻልኩኝ።
ብሞት
ጫማሽን እኮ ነው አንቺ ያልኩት። ጫማሽን ቡቲሽን
እንዴ እና
እንጎትተው
ካልሲ የለም።
የሚቀለው ቆይ ለሱ አለው መድኃኒት።
እግርሽን አልፈልግም ጫማሽን ብሏል።
ቆይ ለሱ አለው መድኃኒት አለው።
ብሬ።
ያምሻል።
ምን ነው አንተ እግዚአብሔር ይስጥልኛል።
አንቺ ግን አይ ያንተን ቃል ጠረኩ።
እንደ ህዝብ ጥረግ፣ እንደ ህዝብ ጥረግ። አትነጥለኝ ከህዝብ አታስፋብኝ። እንዴ
እሺ።
ነይ እንጥረግልሽ በእናትሽ።
አታንሳብ። እሺ እሺ። አይ አታንሳብኝ አልሽ እንግዲህ።
ኧረ ይኸውልኝ ጉድ! ወይኔ ጉዴ ፈላ። Thank you ብርዬ። ያው የኔን ሰፋ አድርጌ ለእርዳታም ስለሆነ ለበጎ አድራጎትም ስለሆነ እውነት ክሳል ውሽ thank you የኔ ጌታ። እኔ ደግሞ እንደ ደህና ጫማ ጠራጊ ወገቤን ታጥጌ እችን ቆይ ወገቤን አስሬ እኮ ነው የምጠርግልህ።
ለማ?
አንተ ና ምንም don't worry, be happy.
Be happy, don't worry. አይ።
በጎን አልቋል ጫማ። እንደዚህ ነው እንዴ slide እያደረክ የምትሄደው?
ምን አለ መሰለሽ ተራማጅ ነኝ እኔ እና አረጋገጥ ላይ ትንሽ ችግር አለ።
እንዲህ ነው።
ምስራቅና ምዕራብ ትላልቅ ሰዎች ቻርሊ ቻፕሊን።
እሺ እንዴት ልጥረገው? ይሄንን? ለዛሬ እንኳን አስተካክልልኝ ብርዬ።
ይሄ ደግሞ በቅርብ የተጀመረ ነገር ነው እንጂ።
ደስ ይላል። ጸዳ ያለ ነው። ምርጥ አረኩልህ። የኔ ጨምሯል።
ከቅድሙ ጨምሯል።
Experience ነው። እንዳይረፍድብን ግን እዛ ደግሞ መንገድ ላይ ያገኘነውን ጠርገን ብርዬ አይመስልህም?
እዛም ልጆቹ ጋር መሄድ አለብን።
አዎ የራሳችንን ነገር ጨማምረን ደግሞ።
በጣም ነው የማመሰግነው። ሀይ።
ዛሬ አንድ የካንሰር ህሙማን መርጃ ማዕከል እንሄዳለን። እንደምታውቁት እንግዲህ ብዙ ሰው ለስጋው ይሮጣል፣ ይደክማል። ለነፍሳችን ደግሞ ሰዎችን ለማስደሰት ደግሞ አለሁላችሁ ለማለት ደግሞ እስቲ ትንሽ አግዘን ከሰራነው ላይ ጨመርመር አድርገን እኔና ብሬ ይዘን ብንሄድ አለንና እዚሁ አትላስ መጣን። ቆንጆ የጫማ መጥረጊያ አገኘን።
ወደ 70 ደረጃ አካባቢ 50 ልጆችን ያህል ያቀፈ፣ አብዛኛዎቹ ልጆች ከክፍለ ሀገር ናቸው። ሙሉን የካንሰር ህመምተኞች ናቸው። በተቻለን አቅም እንርዳቸው፣ በተቻለን አለን እንበላቸው። በተቻለን አቅም።
አሁን ጫማ ጠርገህ ታውቃለህ ወይ? እንዳታበሰብስ የሰው ጫማ ብር ታውቃለህ?
አውቃለሁ።
የት እንዴ?
አጠያይቅሽም።
ጫማ ብዙ ጊዜ ውጭ የምታጸዳው ወይስ መተህ በሊስትሮ?
ኧረ መቅድዬ ቆይ እስኪ ራሱ ስራችን ይመስክር፣ ስራችን ይመስክር።
ይመስገን። እሰይ። እኛ ከሰራ ነውማ ድረሽ ምንድን ነው ትዝ የሚልሽ እኔ ከሰራሁ?
ብዙ ነገር ድራማዎችሽ፣ አጭር ድራማዎችሽ።
ድራማ።
አዎ ደስ ይላል።
መጀመሪያ ከ sole ነው የሚየው፣ ዝቅ ብሎ ነው ከፍ የሚባለው። አንተ ብሬ ከፍ እንዳትል። እንደዚህ ራሱ ተጠርጎ አያውቅም ጫማሽ ዛሬ።
ትንሽ።
ሙች ወደ ስሪቱ ነው የምመልሰው፣ ወደ ቀደመ ተግባሩ። እንደሱ እዚህ ጋር ብሬ tip ማግኘት አለብን ዛሬ በደንብ። ይሄ ጠርዝ ጠርዝ ይሄ እ?
ቆይ እስቲ ቆይ እስቲ ስለተባበርክ በጣም thank you።
እሺ ውይ እግዚአብሔር ይስጥልኝ። ተቀበል ሂሳብ በወጣ እንዴ ሂሳብ ተቀበል እንጂ ምን ምስጋና እንዴ እየጌ
በጣም thank you ጌታ። እናመሰግናለን።
ጊዜ ቀስ ብላችሁ በአየር ላይ ብሬ እንዳይረገጥ እንዲህ እንዳትሄዱ በፊት ለፊት እንቅፋት እንዳይመታችሁ።
እናመሰግናለን። እናመሰግናለን።
Thank you እናመሰግናለን። ደህና ናችሁ?
ሰላም ነው።
እንዴት ናችሁ?
እንዴት ናችሁ?
በስመ አብ በስመ አብ። እንዴ እርሻ ውስጥ ነው እንዴ ነበራችሁ?
ሰላም ነው? ውይ እንዴ!
እንዴ እርሻ ውስጥ ይሄ በእውነት እንደዚህ እያደረግሽ ነው እንደምትሄጂው።
እጥፍ ነው የሚያስከፍለው። አይ፣ የእውነት ምን ውስጥ ነበራችሁ?
ያው በጣም ዘንቦ ነበረ።
ዘንቦ ነበረ።
እንዴ?
ምን እግራችሁ እንዲህ አድርጎባችሁ ነው የዘነበው? ምንድን ነው? እኔ እኮ
እንደ አድርገው በዳስ እንዲህ ነው እንደምታስመቱት።
70 ደረጃ አካባቢ ከናዝሬት school ጀርባ መሀል ፒያሳ ላይ ማለት ነው። አሁን አንድ 2 ወር ይሆናቸዋል። የልጆች የካንሰር ታካሚ ልጆች ማዕከል አለ። So ለእነሱ awareness እና ፈንድ ገቢ ማሰባሰብ ላይ ነው ያለነው። ለዚህ ነው ይህንን የምናደርገው። በማንኛውም ሰዓት እናንተም ራሳችሁ ሄዳችሁ ቦታ ማየት ትችላላችሁ። Volunteer ኦች ይፈልጋሉ። ቆንጆ ቦታ ነው። ተስፋ ለተስፋ ልጆች ተስፋ እየሰጠን ያለ ነው እና ይሄ ነው እቅዱ።
አሁን ግን ተስፋ አዲስንም ሄዳችሁ ጎብኙት። እሺ፣ አያችሁ እንዴት እንዳሳመር ነው። በጣም ይኸው ሱሪ ሁሉ የሚያጸዳ ብቻ አታስፋባት ግን በጣም በሏ እንዴ።
እንዴ አይ ውረዱ፣ የሆነ ነገር ዱብ ዝም ብሎ መሄድ አለ እንዴ? በዚህ ዱብ እንትን ታደርጊያለሽ። Thank you፣ እናመሰግናለን። በርቱ፣ ይቅናችሁ።
አደራ በእናታችሁ በተለይ ፊት ለፊቱን ጠብቁለት።
ያን ሁሉ ጫማ እንደዛ ቆንጆ አድርጌ ያንቺ ግን ምንድን ነው አመዳም ነው ወይስ
Already የቀደመ መሰለኝ አልበዛ አለህ አይደል? አይ ደህና ነው እኮ ጠርገህልኛል። እኔ ነኝ ይኸው እንደዚህ አድርጌ።
ቆይ እስቲ በኋላ በሚገባ። ክቡራትና ክቡራን ተመልካቾቻችን አገር ውስጥ ያላችሁም ከውጭ ያላችሁትም እንኳን በሰላም አገናኘን። እዚች ሰንበት እንኳን ደህና ከረማችሁ፣ እንኳን ደህና ሰነበታችሁ። እኔ Uncle ብርሽ ከመቅዲ ጋር ሆነን ሁል ጊዜ ደስ የሚል በጎ በጎ ስራ በቃ በጣም ጌርጌሴኖን ሄደናል አንድ ላይ በዓል አካባቢ አስፈላጊ ለሆኑ ሰዎች በቃ አለንላችሁ ለማለት በቃ ይሄ በጣም ትልቅ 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 ስራ፣ የሚከበር ስራ፣ ነፍስ የሚሰጥ ስራ። ዛሬ ደግሞ የተለየ ቦታ እንመጣለን ብለሽ
እውነት ነው ብሬ። አንድ እርምጃ እንድንራመድ ስንቅ የሚሆነን በጎ መስራታችን ነው ብሬ። እንዳልከው ተስፋ አዲስ የካንሰር ህሙማን መርጃ ማዕከል መተናል። የካንሰር ህመምን እናውቀዋለን አይደለ? በጣም ከባድ የማይድን ይህን ያህል ቀን ትኖራለህ ለመኖር ወይም ነገር ለማየት ተብሎ ብዙ ፈተና የሚከፈልበት ብዙ ውድ የሆኑ ሕክምና ሂደቶች ያሉት በተለይ እንደኛ ደግሞ ሀገር ላይ የሕክምና መሳሪያዎቹን በቂ ያልሆኑበት ሀገር ላይ ነን እና በዚህ ሁሉ ውስጥ በተለይ ህፃናት ብዙ ዋጋ ይከፍላሉ እና እነዛን ህፃናት ሰብስቦ ሕክምናቸውን እስኪጨርሱ ድረስ የሚያገለግላቸው የሚንከባከባቸው ትልቅ ማዕከል ነው። ፒያሳ 70 ደረጃ አካባቢ ነው እና እስቲ ደግሞ ምርቃት እናገኝ ብለን እኔና ብሬ የአቅማችንን በዚች ቦርሳ ይዘናል።
ገብተን እስቲ ከተመልካቾቻችን ጋር ያለውን ነገር አንድ ላይ እንየው።
ታዲያ እናንተ እንድትመጡ እኛ ከጠቆምናችሁ በኋላ እንድትመጡ ደግሞ መልእክታችን ነው። መንገድ እንዳንዘጋና። ጤና ይስጥልኝ። እንዴት ናችሁ? ጋዜጠኛ መቅደስ ደበሳይ ነኝ። ያላችሁት መቅድዬ ዩቲዩብ ላይ የሚጫኑ ፕሮግራሞችን እየተመለከታችሁ ነው። ታዲያ ወቅታዊ የሆኑ መረጃዎች፣ ቁም ነገሮች፣ መዝናኛዎች፣ ድራማዎች ሁሉንም ለማግኘት የኛ የዩቲዩብ ገጻችን ቤተሰብ ይሁኑ። መቅድዬ ሚዲያን subscribe፣ like እና share በማድረግ ቤተሰብ ስለሆኑና ወቅታዊ መረጃ ስለሚደርሱ እናመሰግኖታለን።
ቅደም።
Thank you.
እንዴ እንዴ እንዴ!
Hi.
ሀቢቢ ና ና ና ና ና ና ና ና።
ደህና ነህ?
ሟ።
እንዴት ነው አባቴ? ደህና ናችሁ? ሰላም፣ እንዴት ናችሁ?
ደረስ።
ተስፋ አዲሶች ደህና ነሽ? እንዴት ነሽ?
አለን።
አለን አለን።
ሰላም።
እንዴት አረፈዳችሁ?
ደህና ደህና፣ እግዚአብሔር ይመስገን።
እንዴት ነሽ?
እግዚአብሔር ይመስገን።
ደህና ነሽ?
አለን፣ ሰላም።
እንዴት ነው?
አለን።
አዲስ ነው ይሄ?
አዎ አዲስ ነው።
ቤት ለእምቦሳ ብለናል።
በቅርቡ ነው።
ስንት ጊዜ ሆነው?
ይባላል። አሁን ወደ 2 ወር እየሆነ ነው እዚህ ከመጣ።
እኛ እንተዋወቃለን።
አዎ።
እስቲ ለተመልካቾቻችን ራስሽን ብታስታውቂልን።
እሺ፣ እኔ ሳራ ኢብራሂም እባላለሁ። የተስፋ አዲስ Parents Childhood Cancer ድርጅት ስራ አስኪያጅ ነኝ።
አዎ፣ እንኳን ተገናኘን ሳራ፣ ደስ ብሎናል።
ደስ ብሎኛል። እኔ
እንኳን ተገናኘን።
70 ደረጃ ጀርባ የድሮን እናውቀዋለን፣ ብዙ ጊዜ መተናል። አሁን ግን አዲሱ ስንት ጊዜ ሆናችሁ እዚህ ከገባችሁ?
2 ወር አካባቢ እየሆነን ነው።
2 ወር።
አዎ፣ በቅርብ ነው የገባ ነው።
ይህ በጣም ደስ ይላል። ምን ያህል ልጆችን ከበፊቱ ተቋማችሁ ወደዚህ ይዛችሁ መጣችሁ?
ያው ቁጥሩ ተመሳሳይ ነው። 50 ልጆች እና 50 ወላጆች ነው ይዘን የመጣ ነው።
ምን አይነት አገልግሎት ነው የምትሰጡት ለልጆቹ? እና እድሜያቸው?
አዎ፣ በዋነኝነት ያው የካንሰር ታካሚ ልጆችን ነው የምንቀበለው። እዚህ ማደሪያ በተለይ ከክልል የሚመጡ ማደሪያ የላቸውም። ማደሪያ ከማደሪያው ጋር የተያያዘ ምግብ፣ ትራንስፖርት፣ መድኃኒት እና የምክር አገልግሎት። እና እዚህ ደግሞ ወላጆች ሲቆዩ የእጅ ስራ ፕሮግራም አላቸው እናስተምራቸው። ለልጆች ደግሞ ትምህርታቸውን አቋርጠው ስለሆነ ትምህርት እናስተምራቸዋለን።
አዎ መልካም። እንግዲህ በሀገራችን የካንሰር ማዕከላት በተለይ ሕክምና የሚሰጡ ማዕከላት በጣም ጥቂት ናቸው በመንግስት ደረጃ። አሁን ደግሞ በተለያዩ ምክንያቶች ትንሽ ሕክምናው የመዘግየት ነገር አለና እንዴት እየሆኑ ነው? ህጻናት ልጆች በተለይ ጊዜ የማይሰጡ ናቸው እና
አዎ አሁን ትንሽ የተሻለ ነገር አለ። ድሮ ያው ስንጀምር አንድ ጥቁር አንበሳ ነበረ። አሁን ግን ጅማም፣ ጎንደር፣ መቀሌ አሉ እነዚህ ህክምናዎች። አሁን በቅርቡ ደግሞ ሐዋሳ፣ ነቀምትና ባህር ዳር የተጀመረ ነገር አለ። ሳተላይት ክሊኒክ የሚባሉ ደግሞ ወደ 8 ቦታዎች አሉ እና ልጆቹ ያው ቶሎ ተደራሽነት እንዲያገኙ የተሰሩ ስራዎች አሉ በመንግስትና ያው በማህበረሰቡ እንዲሁም እንደዚህ በ civil society። ስለዚህ የተሻለ ነገር አለ።
ክልል ያላችሁ ማለት ነው?
አዎ ክልል ላይ ያለን ጅማ፣ ጎንደር እና መቀሌ ያለ። ከዛ በተጨማሪ ሐዋሳና ነቀምትና ባህር ዳርንም እያሰብን ነው። መቅዲና ብሬ እንግዲህ ስለመጣችሁ በጣም እናመሰግናለን። ከዚህ በፊት መታችሁ ያያችሁት ቤት ሌላ ነው። አሁን ደግሞ አዲሱን ቤት ውስጥ ገብተን እኒ አዎ ልጆቹም አሉ።
ልጆቹንም እናገኝ። እሺ ብሬና
ዋና ዓላማችንን እንግዲህ ልጆች እናገኛቸው።
ልጆቹ ነው።
እሺ ና ብሬ።
ትንሽ
ቦታው ሰፋ ያለ ነው። ግቢ ነው የሌለው።
ግቢ ነው ሳንሰን እንጂ።
ይሄ እነሱ የሚሰሩት ስዕል ነው።
አዎ ይሄ እነሱ የሚሰሩት ስዕል ነው። የተለያዩ ልጆች ስለዚህ ከ art ስቱዲዮዎች ጋር ሆነን እናሰራቸዋለን። አሁን ያለፈው አቢሲኒያ art school ነበር። ያው አንድ ላይ ሆኖ ይሰራሉ።
በጣም ደስ ይላል።
መለስተኛ ስቱዲዮ፣
አዎ የ art
መለስተኛ ስቱዲዮ የ art።
እንግዲህ ብዙ ስዕሎች ውስጥ ብዙ ትርጉም አለ። ኢትዮጵያዊነት፣ ተስፋ፣ ቀለማቶቹ bright ናቸው። ነገ የሚታያቸውን ህልም ከዚህ ከባድ ህመም ከካንሰር ህመም ወጥተው ነገ የሚገጥማቸውን ህልም የሚያሳይ ይመስለኛል። አንቺ ግን ትርጉሙን ነግረውሽ ልብሽን የነካውማ ትረሽ።
አንድ ስዕል አለ። አንድ ልጅ ሳለው ታኮን የተስፋ አዲስን ቤት ስሎ እሱ ውስጥ አድርጎታል እና እሱ ስዕል ሁሌ ነው የሚገርመኝ። ምክንያቱም ቤቴ ነው እዚህ በቃ ችግሬን የምወጣበት ነው ብሎ ነው የሳለው እና እሱ ነገር ሁሌ ነው የሚገርመኝ።
ስንት ዓመት ልጆች ናቸው ህፃናት ስንል የስንት ዓመት ልጆች ናቸው?
እንግዲህ እኛ የምንቀበለው ከ4 ጀምሮ እስከ 13 ዓመት ነው። ግን እዚህ እያሉ የሚያድጉ ልጆች አሉ እና እነሱም ያው ቤታቸው ነው ከወላጅ ጋር ነው የሚመጡት። እንግዲህ እስከ 16 ነው ህፃናት የሚባለው። ጥቁር አንበሳ ግን እስከ 13 ነው የሚያክሙት። ዋርዱ ግን ከዛም በላይ ያሉትን እያከሙ ያለበት ሁኔታ ነው ያለው።
ምን ያህል ጊዜ ሊቆዩ ይችላሉ እዚህ? አጭሩ ጊዜ ምን ያህል ነው? ረዥሙ ጊዜ ምን ያህል ነው?
አጭሩ ከ3 ወር ማለት ጥሩ stage የመጡት 3 ወር ያህል ሊቆዩ ይችላሉ። ግን ክትትል አላቸው፣ የተከታተሉ ስለሆነ ከአመት በላይም ይቆዩ አሉ እና በቃ ቤታቸው ነው። በክትትል ደግሞ 8 ዓመት ከዛም በላይ ሆኖ አሉ። በየአመቱ እንዲሁ check ይደረጋሉ።
እንደ ተመላላሽ ሆኖ ማለት ነው።
የካንሰር ህመም እንግዲህ የተለያዩ ደረጃዎች አሉት። ደረጃ 1፣ 2፣ 3፣ 4 እያለ እና ብዙ ጊዜ ካንሰር ታማሚ የሆኑ ሰዎችን መርጃ ማዕከላት ብዙ አይደሉም። ምናልባት የቀደመው ማለት ይቻላል እናንተና ካንሰር ሲባል መሞት የሚመስለው ሰው አለ እና ምናልባት ህይወታቸው በአጭር ጊዜ ለሚቀጭ ልጆች ምንድን ነው የሚያደርጉት የሚል ጥያቄ ሊኖር ይችላል እና ምንድን ነው የምትረዷቸው? ህይወታቸውን እንዲረዝም እንዲቀጥል ተስፋቸውን ምንድን ነው የምታደርጉት?
እንግዲህ አሁን ትልቁ ነገር ምንድን ነው? ድሮ ያው ሕክምናው አለ። አንድ cycle chemo ወስደው መቆያ ስለማይኖራቸው የሚደግፋቸው ስለሌለ አቋርጠው ይሄዳሉ። ያው መሞት ነው ያለው እጣ እና ያንን እንዳይሆን እዚህ ማረፊያ አለ። መድኃኒት ሲጠፋ እንገዛላቸዋለን። የተለያዩ ድጋፎችን በማድረግ ሕክምናውን እንዲቀጥሉ እንዲጨርሱ፣ አንዳንዴ ደግሞ ተመልሶ የሚታይበት ሁኔታ ሲኖር ወዲያው ሕክምና እንዲያገኙ በማድረግ ያው እድሜያቸው ይቀጥላል። ረጅም እድሜ የሚኖራሉ። ያው እንደ ማንኛውም ሰው ደግሞ ከካንሰር ነፃ ሆነው ነፃ የሆነ ህይወት የሚኖርበትን እድል ነው የምንፈጥረው። ይሄ ዓለም ላይ በሌላው ዓለም እስከ 80% ነው የሚድነው፣ ምክንያቱም ሁሉ ድጋፍ ስላለ። ስለዚህ ያንን እድል ለመስጠት ነው ያው የምናግዛቸው።
ልጆች ልጆች፣ ያዝ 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 ያዝ፣ ከሪሞ ከሪሞ ከሪሞ።
ማና ማነን እኛ?
ብሌንና መቅዲ።
ብሌና ብሬ።
እንደገና ድጋሚ አንዴ፣ እንደገና እንደገና።
ወሰኔ ፍቅሮች፣ እንዴት ናችሁ?
ሰላም ነው?
ደህና ናችሁ?
ደህና ናችሁ?
ሰላም።
አብሬያችሁ ቁጭ ልል ነው።
እናመሰግናለን፣ እናመሰግናለን። ሰላም።
ሰላም።
ማን ነው ስምህ?
ዳዊት።
ዳዊት ማን?
ዳዊት ታገኝ።
ስንት ዓመት ነው ዳዊትዬ?
7 ዓመት።
7 ዓመት። አንተስ የኔ ቆንጆ ማን ነው ስምህ?
ሲምቦና።
ሲምቦና ማን?
ሲምቦና ግንባር።
ዳዊትዬ፣ እዚህ መኖር ደስ ይላል። ከማን ጋር ነው እዚህ የመጣኸው?
እዚህ ከአባቴ ጋር።
ከአባት ጋር። ማነው አባት? እዚህ ታች ታገኝ። እዚህ ታች ነው ያለው አሁን። በጣም ደስ ይላል። ለምንድን ነው የመጣኸው እዚህ?
እዚህ
ቁጭ በል እዚች ጋር እንዳትወድቅ።
ለሕክምና።
ለሕክምና? ምን አይነት ሕክምና?
መርፌ።
መርፌ ውግት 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 ታደርጉ። የት ጋር ነው የምትወጋው መርፌ ስትወጋ? እስቲ ትታያለች።
እዚህ ጋር።
እስቲ እሺ፣ እኔ ፍቅር እንዴ እዚች ጋር ውግት። አሁን ግን ጨርሰህ ነው ወይስ እቺ ደህና ናት?
ጨርሻለሁ።
ጨረስክ? ምንህን አሞህ ነው የመጣኸው? ምንድን ነው እሱ?
ካንሰር።
ውይ ካንሰር አንገት ጋር እኔ እስቲ አሁን እዚች ጋር የለችም እኮ። ውሸትህን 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 አይደል?
ያዝም አለ ያው ያው ያው።
እኔ አበባ ምንድን ነው አንተ ሲሆንከው?
እጢ።
የምን እጢ?
ካንሰር።
የካንሰር። ግን እናንተ ካንሰር ምን እንደሆነ ታውቃላችሁ?
የኔ
ግን አታውቁም። ህመም ነው አይደል? ጉንፋን እንደሚያም እንደ ማንኛውም ህመም ነው አይደል? ከከበዳችሁ ከባድ ነገር ምንድን ነው? ትምህርት አቆማችሁ?
አላውቅም።
እየተማራችሁ ነው እንዴ?
አዎ።
ስንተኛ ክፍል ናችሁ?
እኔ ሰባት።
ሰባተኛ ክፍል። አንተስ? አራተኛ ክፍል። ሰባት እድሜ 6 ሆኖ ሰባት እንዴት ገባክ? አንተ እየዋሸኸኝ ነው። ስታድጉ ምን መሆን ነው የምትፈልጉት? ሲምቦ ምን?
መኪና መንዳት።
የት ነው የምትሄደው?
ጳውሎስ።
እ?
ጳውሎስ ጳውሎስ ለማለት።
ውይ የኔ አበባ።
ጳውሎስ።
ጳውሎስ ሆስፒታል። ለምን ለምን?
ምሳ መብላት።
ምግብ ለመብላት።
አዎ።
አንተስ?
ዶክተር።
ዶክተር። ለምን?
እኔ ደግሞ ነርስ።
ነርስ።
ነርስና መኪና መንዳት።
እሺ፣ ዶክተር መሆን ለምን ፈለግ ሲምቦ? የታመሙትን ለማከም። ከዚህ ስትወጡ የት መሄድ ነው የምትፈልጉት?
ወደ ቤት።
ቤታችሁ። እዚህ ስንት ጊዜ ሆነ ዳዊትዬ?
እዚህ
ቆየ?
አዎ።
ቤት መሄድ ናፍቆሃል?
እኔ አዎ።
አይዟችሁ እሺ።
እሺ።
ጎበዞች ናችሁ እናንተ አይደል?
አዎ።
ዶክተር ሆናችሁ ዳዊትዬም ነርስ ሆነ መኪና ይዘ ጳውሎስ ሄደ፣ ሲምቦዬም እንዳልከው ሐኪም ሆነ እንዳንተ የሆኑ ደግሞ ልጆችን አክመ ዶክተር መጣ እንላለን አይደል?
አዎ።
አይደለ?
አዎ።
እሺ ነው ያዝ take five። እንደ ኧረ ያማል ያማል ያማል። በዛ እኮ አንተ ግን እሺ እስካሁን ድረስ።
ማን ትባያለሽ አንቺ? እኔ ብርሃኔ ነኝ።
እኔ ሀያት።
ሀያት ሀያት ማ?
ሙራድ።
እሺ አምስት። አንተስ?
ኤልሳ።
ኤልሳውን ኤልሳውን ማ?
ሙሉጌታ።
ኤልሳ ሙሉጌታ። ትምህርት ትማሪያለሽ?
አዎ።
ትምህርት ስንተኛ ክፍል ነሽ?
አንደኛ።
ለምንድን ነው እዚህ የመጣሽው?
አሞኝ።
አሞሽ ነው የመጣሽው እዚህ? ምንሽን ነው ያመመሽ?
የደም ካንሰር።
ስንት ጊዜ ሆኖሻል እዚህ ከመጣሽ ሀያት?
6 ዓመት።
እና ምን እያደረጉልሽ ነው እዚህ?
ኬሞ ምናምን እየወሰዱ።
ኬሞ ያማል?
ያማል።
አንበሳ ጎረምሳ ደህና ነህ?
ደህና።
ግቢያችሁ ደስ ይላል።
እናመሰግናለን።
ኳስ ትወዳለህ እንዴ? ሳይ ራሱ ታዳጊ ኳስ ተጫዋች ስለምትመስል ነው።
አዎ።
የምትደግፈው ቡድን አለ?
አዎ፣ አርሰናል።
አይ፣ እሺ፣ እሺ፣ በጣም ጥሩ።
አንተ ምንድን ነው የምትደግፈው?
እኔ እንኳን የሊቨርፑል ደጋፊ ነኝ። የት ነው ሀገር?
ይርጋለም ሐዋሳ።
ይርጋለም። ከይርጋለም ነው የመጣኸው? ስንት ጊዜ ሆነ እዚህ ከመጣ?
10 ዓመት።
10 ዓመት። ትማራለህ አይደለ?
አዎ።
ስንተኛ ክፍል ነው?
So ከአራት ሶስት ነበርኩ። ከዛ ሶስት ገብቼ ሶስተኛ ወጣው። ከዛ ወደ አራት አለፍኩት። ሽልማት ነው ወስጄ።
ሶስተኛ ነው የወጣኸው?
አዎ።
ያስ ያስ አንበሳ። ምንድን ነው የምትወደው class?
Class?
ከትምህርቶች?
እንግሊዘኛ።
እንግሊዘኛ ነው የምትወደው?
አዎ።
Very good.
What is your name?
My name is ብርሃኔ ሚካኤል. What is your name?
My name is Elsa Mulugeta. How are you?
I am fine, thank you. How are you, sir?
I am, thank you.
I am good, good, good. So, when you grow up, when you are big, when you finish school, what do you want to be in the future?
Engineer.
You want to be engineer?
Yeah.
Wow. Very good. በጣም ነው ደስ የሚለው። ኤልሳውን በየስንት ጊዜ ነው መርፌ የሚወሰደው?
በፊት በየአራት ቀኑ፣ አሁን ዛሬ ከወሰድኩ ከነገ ወዲያም እወስዳለሁ። ከዛም በየአንዳንድ ቀኑ በለው በቃ።
መርፌ እንትን መርፌ ይሰጡ የነበረ?
አዎ፣ አሁን አቆሜያለሁ። Checkup ላይ ነኝ።
አሁን እንዴት ነህ? የበፊት የነበረው ስሜት ይሰማሃል?
አይ አይሰማም።
ለመጫወት ከጓደኞቹ ጋር ስትጫወቱ፣ ኳስ ስትጫወቱ፣ ስትሮጡ እንዴት ነው?
ደህና።
ጥሩ ነው ስሜት። ሐኪሞቹ ምን እያሉ ነው?
አይ ሐኪሞቹ ሁሉም በፊት እኔን ነበር የሚያክሙት። እሱ አሁን ድኗል እያሉ ነው።
አሁን ምን ማድረግ ትፈልጋለህ ብትባል የናፈቀ ነገር እስቲ አጫውተኝ፣ እኔ በሚገባኝ አጫውተኝ፣ ንገረኝ።
ኢንጂነር ሰሪ ሁኜ ቤት ሰሪ እሆናለሁ። ከዛ ደግሞ ጎዳና ያሉ ሰዎችን እረዳለሁ።
አሁን አንድ ሰው አመስግን ብትባል ከልብ ማመስገን የምትፈልገው እስቲ ንገረኝ።
አባቴንና ሳራን።
ሳራ ማናት?
የድርጅቱ ባለቤት።
አትዬ።
አቤት።
አንቺ ስታድጊ ምንድን ነው መሆን የምትፈልጊው?
ነርስ።
ነርስ መሆን የምትፈልጊው ለምን?
የታመሙትን ለማከም።
ጎበዝ።
ጤና ይስጥልኝ። እንዴት ናችሁ? ጋዜጠኛ መቅደስ ደበሳይ ነኝ። ያላችሁት መቅድዬ ዩቲዩብ ላይ የሚጫኑ ፕሮግራሞችን እየተመለከታችሁ ነው። ታዲያ ወቅታዊ የሆኑ መረጃዎች፣ ቁም ነገሮች፣ መዝናኛዎች፣ ድራማዎች ሁሉንም ለማግኘት የኛ የዩቲዩብ ገጻችን ቤተሰብ ይሁኑ። መቅድዬ ሚዲያን subscribe፣ like እና share በማድረግ ቤተሰብ ስለሆኑና ወቅታዊ መረጃ ስለሚደርሱ እናመሰግኖታለን።
ዛሬ ምሳ ፕሮግራም አለን። እንደተለመደ ሁልጊዜ ብዙ ሰዎች እኛ ምሳ ይጋብዙናል። ልደታቸውን እዚህ ያከብራሉ። ሙት ዓመትም ሰርግም ክርስትናም እዚህ የሚያደርጉ ሰዎች አሉና ይህን የሚያደርጉት ደግሞ የድርጅታችንን ተስፋ አዲስን ለመርዳትና ለማገዝ ነው። ማንኛውም ሰው መጥቶ ይህን ነገር ማገዝ ይችላል። ሁል ጊዜ በ30 እየመጣች የምታግዘን ኤደንና ቤተሰቦች አሉ እዚህ ጋር። ሌላው በተጨማሪ ከዚህ ምግብ በኋላ ደግሞ እነ መቅደስና አቶ ብርሃኑ አሉ እዚህ ጋር። እነሱ እኛን ለማገዝ መጥተዋል። ሁሉንም እኛን ለማገዝ ስለመጡ እናመሰግናለን። መቅዲና ብርሃኑ ደግሞ የገንዘብ እገዛ ለማድረግ ዛሬ እኛ ጋር መጥተዋል። ውሏቸውን ከኛ ጋር ናቸው ያሉት እና ስለዚህ ሁለቱንም አመስግነን ወደ ምሳ ፕሮግራም እንሄዳለን ማለት ነው።
ቸሩ መድኃኔዓለም በኪነ ጥበብ ይስጣችሁ። የወለዳችሁት ብሩክ ቅዱስ ይሁን፣ ብሩክ ቅዱስ ይሁን። ውላችሁ ግቡ፣ ክፉ አይንካችሁ። ይህን ድርጅት አምላክ እሱ ያቆይልን። እናመሰግናለን።
አላህ ይስጥልን፣ እድሜና ጤና ይስጣችሁ። ይሄ አዲስ አበባ ሰው አላህ ይጠብቀው፣ ሁሌ ጋር ከኛ ጋር አይጠፋም። አላህ ይስጥልን፣ እድሜና ጤና ይስጣችሁ። ባወጣችሁበት ቦታ የተሻለ ነገር አላህ ይተካበት። ይሄንም ድርጅት አላህ ይጠብቅልን። ሁሌ ብዙ ትብብር እያደረገልን ነው። ይሄን ሁሉ ሰው ሰብስቦ እየጠቀመን ነው። አላህ ይስጥልን።
ጎበዝ፣ ይሄ ሁሉ ቋንቋ ትችላላችሁ እንዴ? ለካ በጣም ታድላችኋል።
ምሳ ሰዓታችሁን ብዙ አንይዝም፣ የምትመገቡበት ሰዓት ስለሆነ መድኃኒት ስለምትወስዱ ወላጆችም ልጆችም ያው እንግዲህ እነሱ ሁልጊዜ በየወሩ እንደሚመጡ ነግረውናል እና እንደዚህ አይነት ሰዎች ያስቀናሉ። ምክንያቱም ካላቸው ከወር ቆይታቸው ላይ እግዚአብሔር የሚወደው ፈጣሪ የሚወደው ስራ ነው ከእናንተ ጋር መቆየት ብለው በየወሩ ሳይደክማቸው ሳይሰለቻቸው መምጣት እኔ በራሴ ለራሴ ትልቅ assignment ነው የሰጠኝ። ምን እያረኩ ነው፣ ምን እየሰራን ነው የሚለውን እና በጣም መመስገን አለባችሁ። እኛም ደግሞ እግዚአብሔር ባገዘን መጠን እናንተ ጋር መምጣታችን እናንተን አይደለም የጠቀምነው። እናንተን እየረዳን ከመሰላችሁ በጣም ተሳስታችኋል። ራሳችንን ነው የምንረዳው፣ ሰላም የምናገኘው፣ እረፍት የምናገኘው፣ ተስፋ የምናገኘው እዚህ ስንመጣ ህይወትን የምናይበት እይታችን እንዲቀየር ነው የምታደርጉን እና ልጆቻችሁን ምሮላችሁ ፈጣሪ አላህ ጤናቸው ተመልሶ ወደ ሰፈራችሁ፣ ወደ ኖራችሁበት ጉርብትናችሁ፣ ወደ ቤተሰባችሁ ሄዳችሁ መልካም ነገር ሁሉ ሆኖ በልጆቻችሁ ደግሞ እንደዚህ ዋጋ እንደከፈላችሁ የምትደሰቱበት ጊዜ እንዲመጣ እንመኝላችኋለን። እሺ፣ እግዚአብሔር እንግዲህ አላህ ከእናንተ ጋር ይሁን። አይዟችሁ፣ በርቱ።
መቅድዬ፣ እነዚህ እቃዎችን የእጅ ስራ ውጤቶች።
በጣም እንዴት እንደሚያምሩ! ይሄ ራሱ ቤት አሁን እንዴት እንደሚያሳምር አስበው። እግርህን ራሱ ደግሞ ለክረምቱም በጣም ጭቃ መጥረጊያ ማለት ነው።
እዚሁ የተሰሩ።
አዎ፣ እዚሁ እንግዲህ ልጆቻቸውን ሲያስታምሙ፣ የካንሰር ህሙማን ልጆች ያሏቸው ወላጆች ልጆቻቸውን ሲያስታምሙ እነሱ ደግሞ ቁጭ ብለው ይሄንን ጥልፍ፣ ፈትል፣ ሌሎች ነገሮችን በመስራት ገቢ እንዲያገኙ በራሳቸው የስራ ባህላቸውንም ከፍ ለማድረግ ይሰራሉ።
የሚያማምሩ እቃዎች ነው ያሉት።
ማርገብገቢያ
አለ፣ ሰፌድ አለ፣ እቃ ማስቀመጫ።
ይሄ ምን ይባላል?
እቃ ማስቀመጫ።
የምን?
የብዙ ደስ ያለች ነው። የሜካፕ ሊሆን ይችላል፣ የእርሳስ ሊሆን ይችላል፣ የብዙ ነገር።
እዚህ ውስጥ ምን አይነት ሜካፕ ነው የምከተው?
ሊፕስቲክ ሊገባ ይችላል፣ ኩል ሊገባ ይችላል።
እንዴ!
እሺ፣ እንዴት ነበር?
እንዴት ነሽ ሳሪ?
ደስተኛ ነው የምትመስሉት።
ይሄን ሊፕስቲክ መክተቻ
ለሜካፕ።
ለሜካፕ እንትን ነው አዎ፣ ይሆናል።
ይሆናል።
ለእርሳስ ለእስክሪፕቶ ይሆናል።
ለብሩሹ ለምናምን ግን ለእርሳስ ለእስክሪፕቶ ነው
እንጂ ይሄ ሜካፕ እንደዚህ ሙሉ ሜካፕ እና ሊፕስቲክ የለኝም።
አዎ። እኮ ስምሽ ያውቀዋል።
ግዴታ ባንቺ ዙሪያ መሆን የሌላ ሰውንም ኧረ ተይ።
ሌላ ሰው በዚህ ሙሉ ሊፕስቲክ።
እሺ፣ ኩል፣ የልጆች marker። እሺ።
እንዴት?
ይመቻል።
እኛም በጣም ደስ ብሎናል ሳሪ ስለተገናኘን፣ ስለመጣን፣ ስለጎበኘን ነው።
ስለመጣችሁ ስላረሳሽን በተለይ ያው ብዙ ጊዜ ነው አይደለ? ቆይቷል ከመጀመሪያ ከተዋወቅን በጣም ደስ ብሎናል። ያው እስካሁን ድረስ አብራችሁን ስለሆናችሁ ትልቅ ነገር ነው።
እናመሰግናለን። እኛም በጣም ሳሪ እንግዲህ የአቅማችንን የሰራንበትን ደግሞ አባይ ቴሌቪዥን እኛም በመሆን ጠይም ሴት ሚዲያ ለበጎ ስራ ለልጆቹ አንዳንድ ነገር ማገዣ ይሆን።
እሺ፣ በጣም እናመሰግናለን። ትንሽ ነገር አይደለም ለእኛ ሁሉ ነገር እዚህ ቤት value አለው። ከ syringe ጀምሮ የሚጠፋበት ጊዜ ስላለ እንግዲህ ትንሹ cost የምንለው እሱ ነው እና ከዛ ጀምሮ ስለሚያግዘን ሁሉ ነገር ያግዘናል እና መጥቶ መጎብኘት ራሱ እንደዚህ ዛሬ አብሮ ያሳለፋችሁት ጊዜ ለልጆቹ ትልቅ ትልቅ ተስፋ ነው እና አትጥፉ፣ ቤታችሁ ነው። አባይን ቲቪም በጣም እናመሰግናለን።
እኛም በጣም እናመሰግናለን ሳሪ ስለ ጎበኘን፣ ለራሳችን ነው ጥቅሙ ብለናል። ደስ ብሎናል።
መሀል ፒያሳ ላይ 70 ደረጃ ጀርባ አካባቢ ኑና ጎብኟቸው።
ተስፋ አዲስን መታችሁ ጎብኝታችሁ አይድንም ተብለው ተስፋ ከቆረጡ ወላጆች፣ ካንሰር ልጆቻችሁ አለባችሁ፣ ኬሞቴራፒ ውድ ነው፣ ለመመገብ መድኃኒት እንዲወስዱም ለማገዝ የነፍስን ስራ እንድትሰሩ የህይወታችሁን ሰላም እረፍት እንድታገኙ እንጋብዛለን። ጉዞ ከመቅዲ ጋር ሰዓታችን ላይ ነን። ወደ አባይ መዝናኛ ቁም ነገሮች እንሄዳለን። ቻው።